የሉቃስ ወንጌል ምዕራፍ 5 ነው። ምዕራፍ 5 ከ1 እስከ 11 ያለውን ነው። ታሪኩ ላይ አይደለም ማተኩረው፣ ከዚህ ውስጥ መርሆችን አውጥቼ ነው የምንከፋፈለው። ዛሬ እንግዲህ ይህንን ሀሳብ ነው በውስጥ የሞላው፣ እሱ እንካፈላለን። ቃሉን አነብና እንጸልያለን። ሕዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳሉ እርሱ ራሱ በጌንሳሬጥ ባህር ዳር ቆሞ ነበር። በባህር ዳርም ቆመው የነበሩት ሁለቱ ታንኳዎችን አየ። አሳ አጥማጆች ግን ከእነርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበር። ከታንኳዎቹም የስምዖን ወደ ነበረችው ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር። ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቹን እጥላለሁ አለው። ይህንም ባደረገ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደዱ። በሌላ ታንኳዎችም የነበሩትን ጓደኞቻቸው መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለቱ ታንኳዎች እስኪሰጥሙ ድረስ ሞሏቸው። ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ነኝና ከኔ ተለይ አለው። ስላጠመዱት ዓሣ እርሱ ከእርሱም ጋር የነበሩ ሁሉ ተደንቀዋልና። እንዲሁም ደግሞ የስምዖን ባልንጀሮች የነበሩት የዘብዴዎስ ልጆች ያዕቆብና ዮሐንስ ተደነቁ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። ታንኳዎችንም ወደ ምድር አድርሰው ሁሉን ትተው ተከተሉት። ሉቃስ ይህንን አሁን የጻፈልንን ታሪክ ያው መርጦ ነው የጻፈልን። በዋናነት ሊነግረን የሚፈልገው ነገር ግን ምንድን ነው? ጴጥሮስን፣ እንድርያስንና ያዕቆብን እግዚአብሔር እንዴት እንደጠራቸው ነው ዋነኛ ሊነግረን የሚፈልገው እሱን ነው። ለምን ጻፍክ ብትሉት እንዴት እንደተጠሩ ነው የሚነግረን። በዚህ መልኩ ተጠሩ የሚለውን ሀሳብ ሊነግረን ነው። ስለዚህም ነው መጨረሻ ትተው ሁሉን ትተው ምን አሉት ይላል ታሪኩን። እችን አጭሯን ታሪክ ሲዘጋው ሁሉን ትተው ተከተሉት የሚል ቃል ታገኛላችሁ ማለት ነው። እና በዚህ ውስጥ እንግዲህ እነ ጴጥሮስ ከሆነ ቦታ ወደ ሆነ ቦታ መጥተዋል ብዬ ነው እንግዲህ ይህንን ታሪክ የምረዳው። ከየት ወዴት ነው የመጡት? ከባዶነት ቤት ነው። ከባዶነት ነው። እነ ጴጥሮስ ከባዶነት ወደ ሆነ ቦታ መጥተዋል። ወዴት መጥተዋል? ወደ ታላቅ በረከት መጥተዋል። ስለዚህም እኔም ዛሬ የማካፍላችሁ ሀሳብ እንዲህ የሚል ነው፣ ከባዶነት ወደ ታላቅ በረከት። እግዚአብሔር ይመስገን። አሜን። ታሪኩን ሲጀምርልን የጴጥሮስ ስለ ጌታ ኢየሱስ ክርስቶስ የሆነ ነገር ይነግረናል። ስለ ጴጥሮስም የሆነ ነገር ይነግረናል። ከዛ ሁለቱን አጋጥሞ አንድ ታሪክ ይሰጠናል አይደል? ጌታ ኢየሱስ እያስተማረ ማለት ህዝቡ የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳሉ እያስተማረ ነው። ጌታ ኢየሱስ ክርስቶስ እያስተማረ ነው። ሲያስተምር በጣም ብዙ ሰው መጣ። አንድ ታሪክ ነው። በጣም ብዙ ሰው መጣ፣ አጣበቡት፣ መቆሚያ አጣ እያስተማረ። ሌላ ደግሞ አንድ ታሪክ ያነሳል። ያኛው ታሪክ ደግሞ እነ ጴጥሮስ ምን እያደረጉ ነው? አሳ ሲያጠምዱ አድረው ምንም አሳ አልያዙም። አሁን መረቦቻቸውን እያጠቡ ወደ ቤታቸው ለመሄድ እየተዘጋጁ ነው። ከዛ ሁለቱንም ታሪክ ከሁለቱ አንድ ታሪክ አመጣልን ማለት ነው። ያ ታሪክ ምንድን ነው? ጌታ ኢየሱስ ክርስቶስ እነ ጴጥሮስን የጠራበት መጥራት እንደሆነ እናያለን። ስለዚህ እነ ጴጥሮስ ከሆነ ቦታ ወደ ሆነ ቦታ መጡ ብያለሁ ቅድም። ከየት? ከባዶነት ወዴት? ወደ ታላቅ በረከት። እንዴት ነው የመጡት? እሱን እናያለን። አራት ነገሮች እነግራችኋለሁ። ከባዶነት ወደ ታላቅ በረከት ለመምጣት ምን እናድርግ? ከዚህ ታሪክ ምን እንማራለን? የመጀመሪያው ይሄ ነው። ምን እንማራለን? ወይም እንዴት ነው ምንድን ነው ማድረግ ያለብን ወደ ታላቁ በረከት ለመምጣት? የመጀመሪያው ደጋግመን የሰማነው ደግሞ ዛሬ የምንሰማው ወደፊትም መስማት ያለብን ነገር ነው። ምንድን ነው ማድረግ ያለብን? ቃሉን መስማት። ምን ነበረ ኢየሱስ እያደረገ የነበረው? እያስተማረ ነበር። የእግዚአብሔርን ቃል እያስተማረ ነበር። ሰዎችም ምን ያደረጉ ነበር? እየሰሙ ነበር። የእግዚአብሔርን ቃል ነው የሚለው። የእግዚአብሔርን ቃል እየሰሙ ነበር። ከዛም ጌታ ኢየሱስ ክርስቶስ ዞር ዞር ሲል የነ ጴጥሮስን ታንኳ አየ። የጴጥሮስ ወደ ሆነችው ታንኳ ሄደ። ከዛም ጴጥሮስን አንድ ነገር ጠየቀው። ታንኳን ፈቀቅ አድርግልኝ አለው።
ለምን? በጴጥሮስ ታንኳ ላይ ሆኖ ማስተማሩን እንዲቀጥል ነው ይህን ያደረገው። ስለዚህ ጌታ ኢየሱስ ክርስቶስ ጠየቀው፣ ጴጥሮስም ሰጠው። ምኑን ሰጠው? ታንኳውን ሰጠው እንዲያስተምር። ጌታ ማስተማሩን ቀጠለ። ጴጥሮስን ምንም አላለውም ማለት ምንም አላለው። አይዞ እስክጨርስ ጠብቀኝ አላለው አይደለም። እስክጨርስ ጠብቀኝ፣ ከጨረስኩ በኋላ ለአንተ የማደርገውን አታውቅም፣ ብቻ ጠብቀኝ፣ ታገሰኝ አላለው። ዝም ብሎ ምን ማድረግ ጀመረ? ማስተማር ጀመረ። ጴጥሮስም እሺ እኔ ስደክም ነው ያደርኩት፣ ካስተማርኩ በኋላ ምን ታደርግልኛለህ አላለ። ማስተማር ቀጠለ። ስለዚህ ኢየሱስ ሲያስተምር ጴጥሮስ ምን ያደርግ ነበር ማለት ነው? አንድ ትልቅ ነገር ጴጥሮስ አድርጓል። ቃሉን ሰምቷል። ኢየሱስ አስተማረ ነው የሚለው። ምን አስተማረ? ስለምን ርዕስ አስተማረ? አይነግረንም። ምን ያህል ሰዓት አስተማረ? አይነግረንም። ታንኳው ላይ ቁጭ ብሎ ግን አስተማረ። እርግጠኛ ነኝ ወይም ከወንጌላት እንደምናነበው ጌታ ኢየሱስ ክርስቶስ የሚያስተምረው መሰረታዊ ትምህርት ነው። ስለ አባቱ ነው። ሰዎች ከአባቱ ጋር እንዴት መገናኘት እንዳለባቸው ነው የሚያስተምረው። ወግ አይደለም የሚያስተምረው፣ ከንቱ ነገር አይደለም የሚያስተምረው፣ መሰረታዊ ነገር ነው የሚያስተምረው። በሰው ሕይወት ላይ ለውጥ ሊያመጣ የሚችል እውነት ነው የሚያስተምረው ጌታ ኢየሱስ። ጴጥሮስ እሱን ሰማ። ምኑን? ቃሉን ሰማ። ስለዚህ የመጀመሪያ የጴጥሮስ ነገር ምንድን ነው ማድረግ ያለበት? ቃሉን መስማት። ወገኖች አንድ ነገር እንድንረዳ በጣም እፈልጋለሁ። ቃሉን መስማት መታደል ነው። ማንም ሰው የእግዚአብሔርን ቃል እግዚአብሔር ሳይፈቅድለት ሊሰማ አይችልም። ስለዚህ ነው ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ሌላ ቦታ እንዲህ ብሏቸዋል አይደለም? እናንተ ስለዚህ ስለምትሰሙት ቃል ምንድን ናችሁ አላቸው? ብፁዓን ናችሁ። ማንም ሊሰማ አይችልም። ይሄንን አሁን የምትሰሙትን ቃል ማንም ሊሰማ አይችልም፣ የትም አይገኝምም። መገኛው ራሱ እግዚአብሔር ጋ ነው። እግዚአብሔር ሲፈቅድ ነው የሚሰማው። ላትሰማ እኮ ትችላለህ። የእግዚአብሔር ቃል ብርቅ የሆነበት ዘመን ነበር አለ፣ ብርቅ ነበር ይላል። መታደል ነው ቃሉን መስማት። እድል መሆኑን ሲነግረን ሉቃስ በ10ኛው ምዕራፍ ላይ ማርያምም ይላል አለ፣ ማርያምም በጌታ ስር ቁጭ ብላ ቃሉን ትሰማ ነበር ካለ በኋላ ማርታ ማርታ ሆይ በብዙ ትታወቂያለሽ፣ የሚያስፈልገው አንድ ነገር ነው። ማርያምም መልካም እድል ምን ብላለች? መርጣለች። ያ መልካም እድል ምንድን ነው? ከጌታ ስር ቁጭ ብሎ ቃሉን መስማት። እግዚአብሔር የተመሰገነ ይሁን። አመሰግናለሁ ትላላችሁ ጌታን ቃሉን ለመስማት ስለታደላችሁ፣ ስለተመረጣችሁ። ምክንያቱም የእግዚአብሔር ቃል ውስጥ የእግዚአብሔር እውነት አለ። የእግዚአብሔር ቃል ውስጥ የእግዚአብሔር በረከት አለ። የእግዚአብሔር ቃል ውስጥ እግዚአብሔር አለ። እግዚአብሔር መገኛ አድራሻው ቃሉ ነው። ቃሉን ያገኘ እግዚአብሔርን አገኘ። ቃሉን የሰማ እግዚአብሔርን ሰማ። ቃሉን ያደመጠ እግዚአብሔርን አደመጠ ማለት አይደለም ነው። ከባዶነታችን ወደ ታላቅ በረከት ለመምጣት አንድ ነገር ያስፈልገናል። ዛሬ ምን? ቃሉን መስማት። እግዚአብሔር ይሄን እድል ስለሰጠን ስሙ ይባረክ። ቃሉን ስንል ቃሉን ነው። በቃ ልብ በሉ። አሁን እኮ በተለይ በዚህ ጊዜ በዛሬ ጊዜ በየስፍራው ቃሉን ብለው እኮ ሰዎች ሌላ ነገር ይናገራሉ። ሌላ ነገር ለሕዝቡ ያስታጥቃሉ። ሌላ ነገር ይናገራሉ። ያ ከንቱ የሆነ ነገር አይደለም። ቃሉ ስንል ከዚህ ነው፣ ከእውነተኛው ቃሉ ነው። ቃሉን መስማት ህይወታችን ላይ ለውጥ ያመጣል። እግዚአብሔር ይመስገን። ህይወታችን ካልተለወጠ የሰማነው ሌላ ነገር ነው ማለት። ወሬ እኮ ሞልቷል። በእግዚአብሔር መድረክ ላይ ወሬ ሞልቷል። ፖለቲካ ሞልቷል። ፕሮፓጋንዳ ሞልቷል። ከንቱ ነገር ሞልቷል።
ሰዎች ራሳቸውን ያስተዋውቃሉ። በጣም በጣም ብዙ ነገር በእግዚአብሔር መድረክ ላይ የተደረገ ነው። ያ የሰዎችን ሕይወት ሊለውጥ አይችልም። የሰዎችን ሕይወት ሊለውጥ የሚችል ከእግዚአብሔር አፍ የሚወጣ የእግዚአብሔር ቃል ነው። ያ የእግዚአብሔር ቃል መገኛ አድራሻው ይኸው መጽሐፍ ቅዱሳችን። ክብር ለጌታ ይሁን። ቃሉን ሰማ ጴጥሮስ። የመጀመሪያው ነገር እሱን ነው። እግዚአብሔር ይመስገን። ቃሉን እንውደድ፣ ቃሉን እንስማ። ሁሉ ጊዜ ቃሉን እንስማ። ቃሉ በሕይወታችን ላይ እግዚአብሔር እንደሚፈልገው እንድንሄድ አቅም ይሰጠናል፣ ኃይል ይሰጠናል። የእግዚአብሔር ቃል ዜና ብቻ አይደለም። የእግዚአብሔር ቃል ኃይል ያለበት፣ ክብር የተሞላ፣ ጸጋን የተጎናጸፈ ነው። ስለዚህ ይለውጠናል። አሜን ነው የምትሉት? እግዚአብሔር ይመስገን። በእግዚአብሔር ቃል ቃሉን ካገኘን በቃ እግዚአብሔርን አግኝተናል። መጽናናት፣ መደሰትና በእግዚአብሔር ፊት መሆን እንችላለን። ጌታ ይመስገን። የመጀመሪያው ነገር እሱ ነው። ቅዱሳን ለቃሉ ልባችሁ የተከፈተ ይሁን። ቅድም እንዳልኩት አሁን በእግዚአብሔር ቃል ስም በእግዚአብሔር ቃል ሰበብ በጣም ብዙ ነገር ይደረጋል። ተጠንቀቁ። ማንም ሲነግራችሁ ከዚህ ይንገራችሁ። እኛም ብንሆን ከዚህ ካልተናገርን አትስሙ፣ ከዚህ ከተናገርን ግን ስሙ። ይሄ የእግዚአብሔር ምንጩ ነው። የእግዚአብሔር ቃል ምንጩ ይሄ ነው። ቀላል ይመስላል፣ ግን ደግሞ ዋና ነገር ነው። እግዚአብሔር ይመስገን። እግዚአብሔር ስለ ቃሉ የተመሰገነ ይሁን። አሜን ትላላችሁ? ይሄ እስኪ ከኔ ጋር በሉ፣ ቃሉን ስለሰማው በሉ እስኪ ብፁዕ የመባል እድል አግኝቻለሁ በሉ እስኪ። ምኑን ስለሰማን? ቃሉን ስለሰማን። ለምን ማንም መስማት አይችልም? ስለታደላችሁ፣ እግዚአብሔር ስለፈቀደላችሁ ቃሉን ሰምታችኋል። የመጀመሪያው እሱ ነው። ሁለተኛውን ልናገር። ምንድን ነው? ምን እናድርግ? ከባዶነታችን ወዴት እንድንመጣ፣ ከባዶነታችን ወደ ክብር እንድንመጣ ቃሉን እንስማ። ወገኖቼ ይችን ልናገር። ማንም ይሁን ማን፣ ማንም ይሁን ማን ጌታን ከማግኘቱ በፊት እሱ ባዶ ነው፣ ምንም የሌለው ነው። ስልጣን ይኑረው፣ ንብረት ይኑረው፣ ገንዘብ ይኑረው፣ አለ የሚባል የዚህ ምድር ነገር ሁሉ አለኝ አለ የሚባለው ነገር ሁሉ ይኑረው፣ በእግዚአብሔር ፊት በጌታ በኢየሱስ ክርስቶስ ፊት ግን ባዶ ነው። ከባዶነት የሚያወጣን ማን ነው? እሱ ራሱ እግዚአብሔር ነው። ገንዘብ ያለው፣ ስልጣን ያለው፣ ጥበብ ያለው፣ ሀብት ያለው እንደው ምንም ይኑረው ምንም አለኝ ቢል አንድ ነገር ይጎለዋል። ምን? ክብር። ሮሜ 3:23 ላይ ምን ይለናል? ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብርም ምን ብሏቸዋል? ጎድሏቸዋል። ሰውን ስልጣን ሙሉ አረገውም፣ ጥበብ ሙሉ አረገውም፣ ገንዘብ ሙሉ አረገው። ሰውን ሙሉ የሚያረገው የእግዚአብሔር ክብር ነው። እሱ ምንድን ነው? እግዚአብሔር ነው። ስለዚህ ነው ማንም ይሁን ማን ጌታ ሲያገኛችሁ ባዶ ነበራችሁ። ከተገናኛችሁ በኋላ ግን ተለውጣችኋል። በባዶነታችሁ አትቀጥሉ። አሜን ነው የምትሉት? ጌታ የተመሰገነ ይሁን። ምን እናድርግ? ሁለተኛው ቃሉን መታዘዝ ነው። ጌታችን ኢየሱስ ክርስቶስ አስተምሮ ከጨረሰ በኋላ የሚል ቃል ይጠቀማል አለም ሉቃስ። ከጨረሰ በኋላ በመሃል ላይ አይደለም፣ መጀመሪያ አይደለም፣ ከጨረሰ በኋላ ወደ ጴጥሮስ ዘወር ይላል። የማንን ከጨረሰ በኋላ? የራሱን ከጨረሰ በኋላ። ምክንያቱም ከጴጥሮስ የጌታ ይበልጣል። የጴጥሮስ የጴጥሮስ ነው፣ የጌታ ግን የሁሉም ነው። ከጨረሰ በኋላ ግን አልተወውም። ወደ ጴጥሮስ ዘወር አለ። ምን አለው? ጴጥሮስ አሁንም ታንኳን ጥቂት ወደ ጥልቁ ፈቀቅ አድርግ፣ ለምን? ከዛስ ትጥላለህ፣ ታጠምዳለህ አለው። ጴጥሮስ ምን አለ? ጌታ ሆይ ሌሊቱን ሙሉ እኮ ስንደክም ነው ያደርነው፣ ግን አለ እንደ ቃልህ መረቤን እጥላለሁ ይላል። አዲሱ መደበኛ ትርጉም አንተ ካዘዝክ ይላል። እጥላለሁ አለው። መረቡን ጣለ፣ አሳዎችም ያዘ። አይደለም? መረብ ጣለ። ቅድም ያልመጡ አሶች አሁን ተገኙ። ቅድም ያልተገኙ አሁን ተገኙ። እንደው ዝም ብለን እኮ ማለት ነው ብናስበው ያ ቦታ አሳ የሚገኝበት ቦታ ነው። ጴጥሮስም ደግሞ አሳ የማጥመድ ልምድ ያለው ሰው ነው። ትክክለኛ ቦታ ነው። ትክክለኛ ነው ሰውየው አጥማጁ። ደግሞም ሌሊት ነው አሳ የሚጠመደው። ሌሊት አሳ አጥምዷል፣ ግን አልያዘም። ባዶ ነው። ዛሬ ባዶ የሆነው ተራ ባዶ አይደለም። የእግዚአብሔር ዓላማ የእግዚአብሔር እቅድ የሚፈጸምበት ባዶ ነው። ስለዚህ እንኳን ባዶ ሆነ። መጀመሪያ ላይ ጴጥሮስ ቅር የሚለው ይመስለኛል። የዛሬ ቀን እንዴት ነው ብትሉት የዛሬ ቀን እንደው የተረገመ ነው ሊል ይችል ይሆናል። በኋላ ላይ ግን የተባረከ ቀን ነው። አንዳንዴ በምታልፉበት ጎዳና እግዚአብሔር ያንም ያንም ሲዘጋ እንኳን ዘጋው፣ ባይዘጋ ላትገኙ ትችሉ ነበር። ጌታ የተመሰገነ ይሁን። አሜን ነው የምትሉት? ምን አለው? ስንደክም እኮ ነው ያደርነው። ያልሞከርን እንዳይመስልህ፣ ስንሞክር እኮ አደርን። ግን አለ ምንም አልያዝንም፣ ምንም። አሁን ግን እንደ ቃልህ እጥላለሁ አለ። እንደ ቃሉ ጣለ፣ አሳ ያዘ። እዚህ ጋር ምን እናያለን? ምን እንማራለን? መታዘዝ። ጴጥሮስ ጌታን ታዘዘ። አንድ ነገር ልብ በሉ። መታዘዝ፣ እግዚአብሔርን መታዘዝ ማለት ለእኛ አእምሮ የማይመስል ነገር ቢሆንም እንኳን እሺ ማለት ነው። ለጴጥሮስ አይመስልም። ስንደክም ነው ያደርነው። ከኛ ልምምድ ውጭ፣ ከኛ እውቀት ውጭ፣ ከኛ ሀሳብ ውጭ፣ ከኛ logic ውጭ የሆነም ነገር ቢሆን እሺ ማለት ነው መታዘዝ። ታዘዘ። አሳዎች መጡ፣ ገቡ። ከየት ገቡ? በእግዚአብሔር ቃል ውስጥ ነው የመጡት። እንዲህ እንላለን እኛ፣ በረከታችን ያለው ሰሜንም አይደለም ደቡብም አይደለም። በረከታችን ያለው የት ነው? የእግዚአብሔር ቃል ውስጥ ነው። ክብር ለጌታ ይሁን። በዓለም ያሉ ሰዎች በረከት ያለው ምድር ውስጥ አይደለም፣ በረከት ያለው የሰው አእምሮ ውስጥ ነው ይላሉ። እኛ ደግሞ ከዛም እናልፋለን። በረከታችን ያለው የእግዚአብሔር ቃል ውስጥ ነው። ቃሉ መታዘዝ ነው። መስማት አንድ ነገር ሲሆን መታዘዝ ሁለተኛው ነገር ነው። የእግዚአብሔርን ቃል መታዘዝ። መታዘዝን በሁለት መልኩ ልናየው እንችላለን። የመጀመሪያው ከጌታ ጋር ሁል ጊዜ የጌታን ቃል እየፈጸሙ መኖር ነው። ሁለተኛው ደግሞ ልዩ ምሪትን በሚጠይቅ ጉዳይ ከጌታ ልዩ ምሪት ተቀብሎ በዛ ምሪት ውስጥ መኖር ነው። ሁለተኛው የሚመጣው ግን የመጀመሪያውን ስንኖር ነው። የሚታዘዝ ሕይወት ሲኖረን፣ የእግዚአብሔር ቃል የሚሸነፍ ሕይወት ሲኖረን። መታዘዝ እግዚአብሔርን የማመን ውጤት ነው። መታዘዝ እግዚአብሔርን የመውደድ ውጤት ነው። መታዘዝ እግዚአብሔርን የመፍራት ውጤት ነው። መታዘዝ ውስጥ እግዚአብሔርን መውደድ፣ እግዚአብሔርን ማመን፣ እግዚአብሔርን መፍራት አለበት። እነኚህ ነገሮች፣ የእነዚህ ነገሮች ውጤቱ ማሰሪያው መታዘዝ ነው። ስንታዘዝ ነው እየፈራነው መሆናችንን የምናሳየው። ስንታዘዝ ነው መውደዳችንን የምናሳየው። ስንታዘዝ ነው ማመናችንን የምናሳየው። ካልታዘዝ አይሆንም ማለት መሬት ላይ ማውረጃው መገለጫው መታዘዛችን ነው። ጌታ እንዲህ ብሏል፣ ብትወዱኝ ምን በሉኝ ትእዛዜን ጠብቁ። የሚወደኝ ቢኖር ትእዛዜን ይጠብቃል ብሏል። ትእዛዜን የማይጠብቅ ደግሞ ምን አይለኝም ብሏል፣ አይወደኝም ብሏል። እግዚአብሔር የሚፈራ ሰው፣ እግዚአብሔር የሚወድ ሰው፣ እግዚአብሔር የሚያምን ሰው ይታዘዛል። እግዚአብሔር ይመስገን። ለመታዘዝ ሶስት ሶስት ነገሮች ማወቅ ያስፈልገናል ብዬ ከእግዚአብሔር ቃል ጥቂት ላሳያችሁ። ለመታዘዝ የመጀመሪያው መታዘዝ እንድንችል የእግዚአብሔርን ሉዓላዊነት መረዳት ያስፈልገናል። እግዚአብሔር በእኛ ላይ ሉዓላዊ ነው።
ምን ማለት ነው? እግዚአብሔር በእኛ ላይ እኛን ሳያማክር ምንም ማድረግ ይችላል በእኛ ሕይወት ላይ። ለምን? እሱ ጌታ ነው፣ እኛ ባሪያዎች ነን። እሱ አምላክ ነው፣ እኛ አምላኪዎች ነን። ሐዋርያት ሥራ ምዕራፍ 4 ላይ ይህንን ነው የምናገኘው። ሁለተኛ በኢየሱስ ክርስቶስ ስም እንዳያስተምሩ እያስፈራራን እንዘዛቸው አሏል። ከዛም አለን አዘዟቸው። ሁለተኛ በዚህ ስም፣ ሁለተኛ በዚህ ስም እንዳታስተምሩ ብለው አዘዟቸው። እነ ጴጥሮስ ግን ምን አሉ? እኛስ ከሰው ይልቅ እግዚአብሔርን አይደል እግዚአብሔርን ደስ ልናሰኝ ይገባል። ከሰው ይልቅ፣ ከራሳችን ይልቅ። ለምን? እሱ እግዚአብሔር አምላካችን ነው። እሱ እግዚአብሔር ጌታችን ነው። እሱ እግዚአብሔር ንጉሳችን ነው። እኛ ደግሞ ባሪያዎቹ ነን። እኛ ደግሞ ልጆቹ ነን። እንታዘዘው ዘንድ ይገባል። ያየነውን የሰማነውን እንናገራለን ብለው እንቅጯን ነገሯቸው። ጳውሎስም በዚህ ውስጥ ያልፋል። ምን ብሏል? ሰውን ደስ የማሰኝ ከሆነ የእግዚአብሔር ባሪያ አይደለሁም ይላል። ሰውን ደስ እና ሰውን እናናድዳለን እናበሳጫለን ማለት አይደለም። የመጀመሪያ ጥሪያችን ግን ሰውን ራሳችንን ማስደሰት ሳይሆን እግዚአብሔርን ማስደሰት ነው። እሱ የሚደሰተው በእኛ በአንድ ነገር ነው። በምን? መታዘዝ። ቃሉ እንዲህ ብሎ ተጽፎልናል። እግዚአብሔር በመታዘዝ ደስ እንደሚለው። እግዚአብሔር በመታዘዝ አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ እግዚአብሔር ደስ የሚሰኘው ስንታዘዘው ነው። አሜን ይሁንልን። መታዘዝ እንድንችል አንድ ነገር ይግባን፣ እሱ ሉዓላዊ ነው። ምንድን ነው? እሱ በእኛ ላይ ሙሉ ስልጣን አለው። እግዚአብሔር ይመስገን። ስልጣን አለህ ብለን እውቅና መስጠት አለብን። ሁለተኛውስ ለማመን አንድ ነገር እንወቅ፣ እንረዳ። ምን? እሱ እግዚአብሔር ሁሉን የሚችል አምላክ ነው። መታዘዝ ውስጥ ይሄን ነገር መረዳት ያስፈልጋል። ለዚህ ነው ባይመስለንም፣ ባይመስልም ያለን ነገር ያዘዘን ነገር ባይመስልም ሊሆን የሚችል ባይመስለንም እንታዘዝ። የምንታዘዘው ግን አንድ ነገር ሲገባን ነው። እሱ ይችላል። ይሄንን ከአብርሃም ሕይወት እንረዳለን። አብርሃም ምንድን ነው ያደረገው? ልጅህን ሰዋ ሲባል ልጁ ሊሰዋ መጣ። ለቀልድ አይደለም፣ ለድራማ አይደለም፣ አመጣው። ሊያርደው ነበር። ተው ተባለ። ተው ባይባል ይሰዋ ነበር። የሚሰዋው ግን ልቡ ውስጥ ምን ነበረ ካልን እግዚአብሔር ከሞት ሊያስነሳም እንደሚችል የሚያምን ልብ ነበረው። ለዚህ ነው የማይመስል ነገር ቢሆን ቢመስለንም ለእኛ አእምሮ እንደው የሚመች ባይሆንም አመክንዮ ባናገኝለትም እንታዘዘው። እሱ እግዚአብሔር ከኛ አመክንዮ በላይ መስራት ይችላል። አሜን ነው የምትሉት? እግዚአብሔር ይመስገን። እስቲ ከኔ ጋር የኔ ጌታ በሉ እስቲ፣ ይችላል በሉ እስቲ፣ ጮክ በሉና ይችላል በሉ እስቲ። ይችላል ይችላል የሚለው መንፈስ ውስጥ መኖር አለብን ለመታዘዝ። አይ ሞክሬያለሁ እኮ አልሆነም፣ ግን አለ እንደ ቃልህ እጥላለሁ። ለእኔ አይምሮ ይሄ ነገር የሚሆን ባይመስልም ግን እጥላለሁ አለ። ጣለ፣ ያዘ። ተደነቁ ይላል አለ። ለምን ተደነቁ ካልን ያላሰቡት ነው የሆነው፣ ያልገመቱት ነው የሆነው። አዲስ ልምምድ ነው ጌታ ያሳያቸው። ሶስተኛው ለመታዘዝ ስለ እግዚአብሔር አንድ ነገር እንዲገባን ያስፈልጋል። እግዚአብሔር መልካም ነው። እግዚአብሔር ለእኛ መልካም ነው። እግዚአብሔር ይመስገን። መልካም ነው የሚል መንፈስ ውስጥ መኖር አለብን። መልካም ነው በቃ ጌታ ለኔ። እንደ እግዚአብሔር ማንም መልካም የለም። እኛም ለራሳችን እንኳን መልካም አይደለንም። የማይሆነንን እንመርጣለን እኮ፣ የማይሆን መንገድ እኮ እንሄዳለን። የማይሆን አካሄድ እኮ እንሄዳለን። ለራሳችን ራሳችን እኮ ጠላት እንሆናለን። እግዚአብሔር ግን ለእኛ መልካም ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ እንጂ የክፉ አይደለም ብሏል እግዚአብሔር። ለእኛ እግዚአብሔር መልካም ነው። ለዚህ ነው የማይመስል ነገር ቢሆንም ታዘዘው። ለምን?
አንድ ነገር ተረዳ፣ እግዚአብሔር ላንተ መልካም ነው፣ ክፉ አስቦብህ አይደለም። እግዚአብሔር ይመስገን። ስለ አብርሃም ምዕራፍ 11፣ ዕብራውያን 11 ቁጥር 8 ላይ እንዲህ ብሎ ተጽፎልናል። አብርሃምም ሊወርሳት ወዳለው ከተማ ይላል በእምነት ታዘዘ፣ ወዴት እንደሚሄድ እንኳን ሳያውቅ ወጣ ይላል። እግዚአብሔር አብርሃምን ምን አለው? ከሀገርህ፣ ከዘመድህ፣ ከቤተሰቦችህ ተለይና ውጣ ሲለው እሺ ወጣለሁ፣ ግን ወዴት አላለው። ወዴት እንደሚሄድ እንኳን አያውቅም። በቃ ወጣ። የት መሄዳችንን ማወቁ አይደለም ዋናው ነገር፣ ውጣ ያለን ጌታ መልካም መሆኑን መረዳት ነው። ዋናው ነገር እሱ ነው። ዝርዝር ጉዳዩን በፊታችን ስላለው ጉዳይ እግዚአብሔር ስለሚለን ነገር ዝርዝር ጉዳይ በጥልቅ መረዳታችን አይደለም ለመታዘዝ የሚያበቃ፣ የእግዚአብሔርን መልካምነት መረዳታችን። ሰሞኑን የተስፋዬ ሮበሌን አንድ እንትን እየሰማው ነበርና በመጽሐፍ ቅዱስ የተጻፈ ብዙ ሀሳቦች ካሉ እሱን መያዝና ማመን አለብን። ያልገባን ነገር እንኳን ቢኖር አልገባኝም ብለን መቆም የለብንም። ሁሉምም ላይገባንም ይችላል። አንድ ነገር ግን ይግባል፣ እሱ እግዚአብሔር መልካም ነው። አሜን። መልካም ነው እግዚአብሔር። ስለዚህ እንታዘዘው፣ እግዚአብሔርን እንታዘዝ። ለእግዚአብሔር ክብር ይሁን። የእግዚአብሔርን በረከት እንፈልጋለን። የተሻለ ህይወት እንፈልጋለን። ለውጥ ያለበት ህይወት እንፈልጋለን። ሙላት ያለ ህይወት እንፈልጋለን። ግን ደግሞ እግዚአብሔርን አንታዘዝም፣ አይሆንም። Shortcut እንፈልጋለን፣ አይሆንም። እግዚአብሔርን መታዘዝ ውስጥ ነው የእግዚአብሔር በረከት ያለው። አንድ በቃ አለቀ። ይፈልጋል ሰው ብዙ ይንከራተታል። Technical ሆነናል እላለሁ ብዙ ጊዜ፣ technical ሆነናል። በቴክኒክ የእግዚአብሔርን በረከት ልናገኝ እንፈልጋለን። ስለዚህ በፕሮፓጋንዳ እንወረሳለን፣ በሐሰት ትንቢቶች እንሞላለን፣ በከንቱ ውዳሴዎች እንሞላለን። ግን ህይወታችን ላይ ጠብ የሚል ነገር የለም። የእግዚአብሔር መንገድ፣ የበረከቱ መንገድ መታዘዝ ነው። እስኪ ከእኔ ጋር መታዘዝ ነው በሉ እስቲ። አዎ፣ ይሄ ነው እግዚአብሔርን ቃል መታዘዝ ነው። ከዚህ ዘመናችን ላይ ምድራችን ላይ ካለው ትርምስምስ የምንወጣው እና ከእግዚአብሔር ጋር መቀጠል የምንችለው መታዘዝ ስንችል ነው። ጌታ ይመስገን። የመታዘዝ ህይወት ምንም አንሆንም። ለመታዘዝ ሶስት ነገር እንረዳ። ስለ እግዚአብሔር ምን ምን እንረዳ? እግዚአብሔር ሉዓላዊ ነው። እግዚአብሔር ሁሉን የሚችል ነው። እግዚአብሔር መልካም ነው። ክብር ለሱ ይሁን። አራተኛው ሶስተኛውን ልናገር። የመጀመሪያው ምናል? ቃሉን እንስማ። ሁለተኛው ቃሉን እንታዘዝ። ሶስተኛው ኃጢአተኛ መሆናችንን አንርሳ። አሳ ያዘ ጴጥሮስ፣ ሰበሰበ አይደለም? ሰበሰበ ትልልቅ አሳ መረቡ እስኪቀደድ ይላል መጽሐፍ ቅዱስ። መረባቸው እስኪቀደድ አቃታቸው። አሳውን መሳብ አቃታቸው። ጓደኞቻቸውን ጠሩ። ኑ አሳስቡን ብሎ ማለት፣ ኑ ብሎ ማለት ምንም እኮ ሲደክሙ ነበር የያዙት፣ መረብ እያጠቡ ነበር። አሁን በመታዘዝ ውስጥ ግን እግዚአብሔር ሊሰጣቸው ያለውን ነገር አገኙ፣ በረከቱን አገኙ ማለት ነው። ታምራት አዩ ማለት አይደለም። ሳቡ፣ አወጡ፣ አሳውን ያዙ። ጴጥሮስ ወዲያውኑ ጌታ ኢየሱስ ጉልበት ላይ ወድቆ እኔ ኃጢአተኛ ነኝ፣ ከኔ ተለይ አለ። እኔ ብሆን ሚዲያ ጥሩ ነበር ብለው ይህን እግዚአብሔር በእኔ ላይ ያለውን ልዩ ቅባት እዩ፣ ይህ ዓለም ይህ ይስማ፣ ይጠራ፣ ሚዲያ Evangelical ይምጣ፣ ኤልሻዳይ ቲቪ ይምጣ፣ ዩቲዩብ ላይ ይለቀቅ፣ ፌስቡክ ላይ። ጴጥሮስ ይሄ እኮ የሆነው በእኔ ሁኔታ አይደለም፣ አረሳም እኮ እኔ በእኔ ሁኔታ እኮ አይደለም የመጣው። ኧረ እኔ ለዚህ አልበቃም ጌታ ሆይ፣ እኔ ኃጢአተኛ ነኝ፣ ይሄ ነገር ለእኔ አይገባኝም፣ አይመጥነኝም ብሎ ጌታ እግር ላይ ወደቀ። የትህትና ልብ፣ የትህትና መንፈስ። ሰው ከበረከት በፊት ምንም አይልም። ከበረከት በኋላ አደገኛ ነው። አገር ስላልመራችሁ አይደለም እኮ፣ ሸሚዝ የቀየራችሁ ቀን ትቢት ትቢት ይላችኋል። ትዕቢተኛ ለመሆን ሰው የሆነ በቃ የሆነ የተለየ ነገር አያስፈልገው፣ ትንሽ ነገር ታስፈልገዋል። ትንሽ ነገር። የቀበሌ ሊቀመንበር ሰላም ካላችሁ እሱ ራሱ የቀበሌ ሊቀመንበር እኮ ሰላም ያለኝ ብላችሁ ትቢት ትቢት ይላችኋል። የሰው ባህሪ ከባድ ነው። የሆነች ነገር ስትመጣ ከባድ ነው። በጣም ብዙዎች የምናውቃቸው መጽሐፍ ቅዱስ ላይ ከመጽሐፍ ቅዱስ ውጪ ከሆነች ነገር በኋላ ከጌታ ጋር መቀጠል አስቸግሯቸው እናያለን። እንትና ነበር አለ ኦዛ እኮ ጅማሬ ላይ ደህና ነበር። ትንሽ ጥሩ ሲሆን በቃ ማጠንም ያለብኝ እኔ ነኝ ብሎ ገባ አይደለ? በምን ተመታ? በለምጽ ተመታ። ሲሳካልን ትንሽ ነገር ስናገኝ በጣም አደገኛ ነው የምንሆነው። ይህን ግን አትርሱ፣ ኃጢአተኛ ነን። ይሄን ያደረገው የእኛ ጽድቅ አይደለም፣ የእኛ ትጋት አይደለም፣ የእኛ ክብር አይደለም፣ የእኛ ጸሎት አይደለም፣ የእኛ ኃይል አይደለም። ይህን ያደረገው የእሱ ምሕረት ነው። ስለዚህ እውቅና የምንሰጠው ለሱ ነው። የእሱ ጽድቅ፣ የእሱ ክብር፣ የእሱ ኃይል፣ የእሱ ታማኝነት ይሄን አድርጓል እንጂ የእኛ አይደለም። እንዲህ እንላለን አለም እኛ አንዳንድ ትንሽ መጥፎ ነገር ሲገጥመን እንደው ምን በድዬ ነው እንላለን። ምን በድዬ ነው? ጥሩ ነገር የሆነልን ቀን በዚህኛው ስናየው ነው እንዲሁ ምን ጥሩ ሰርቼ ነው እንላለን። አንልም መሰለኝ። እንደ አስተማሪና ተማሪ ነው ብያለሁ። ተማሪ A ያገኘ ቀን A ያገኘው ይላል። C ሲያገኝ ደግሞ C ሰጠኝ ይላል። እንደሱ ነው። ምን አግኝቼ ነው? ምን በድዬ ነው? ልክ ነው። ኃጢአት ዋጋ ያስከፍላል። ሀና እህታችን ሀና ሕዝቅኤል እንዳቀረበችልን ኃጢአት ዋጋ ያስከፍላል። ግን እግዚአብሔር የእኛን ኃጢአት ቢከታተል ማንም እዚህ አይደርስም። ማንም ሊቆም አይችልም። ይመስላችኋል? እዚህ እኛ እንደ መልአክ አይደለም። እኛም ጋር ድካም አለ፣ እኛንም ይጎበኘናል። ምሕረቱ ግን አቁሞናል። ምንም ቢያደርግ እውቅና የምንሰጠው ለጌታ ነው። እጆቻችሁን አንሱ ከኔ ጋር ይህም በሉ፣ ጌታ ሆይ በሉ እስቲ። የደረስኩበት የደረስኩት፣ ያገኘሁትን ያገኘሁት ከአንተ የተነሳ ነው። እኔማ በሉ እስቲ ኃጢአተኛ ነኝ፣ ምሕረትህ ግን በሉ እስቲ በሕይወቴ ላይ በሉ ለውጥን አምጥቷል። ጸድቀናል ለማለት አንሶኝ አይደለም። ጸድቀናል ብንልም ኃጢአተኛ ነን። ኃጢአት የምናደርግ ጻድቃን ነን። የእሱ ጽድቅ ተቆጠረልን እንጂ ኃጢአት የማንሰራ መልአክ አልሆነን። ክንፍ የሌለው መልአክ አልሆንክም። ማንም የሚጎበኘው ይጎበኛሃል፣ ግን በምሕረቱ ደግፎሃል። አሜን። እኔ ኃጢአተኛ ነኝ፣ የጀርባ አጥንት ነኝ የሚሉ አሉ አይደለም? እኔ ስላለው ነው የሚሉ አሉ። ተመልከቱ እኔ ላለው ቅባት፣ ተመልከቱ እኔ ላለው ኃይል፣ ተመልከቱ እኔ ላይ ያለው ነገር እኔ ስላለው ነው። No, no, no፣ አንተ ስላለ አይደለም። ራሱ የህዝቡ ጌታ የመንጋው እረኛ ጌታ ስላለ ነው ለውጥ ያለው። ምሕረቱ ስለበዛ ነው። አሜን። ከጌታ ጋር ለመቀጠል ይሄ በጣም ያስፈልጋል። ያለዛ በአንደኛው በረከት ወርደን እንቀራለን። የማይንመለሰው አዘቅት ውስጥ ልንገባ እንችላለን። አራተኛውን ልናገር፣ ከባዶነት ወደ በረከት ለመድረስ ምን እናርግ? የመጀመሪያው ቃሉን እንስማ፣ ሁለተኛው እንታዘዝ፣ ሶስተኛው ከስኬት በኋላም ቢሆን ኃጢአተኛ መሆናችንን አንርሳ፣ አራተኛው ጌታ እንከተል። ትልቁ በረከት፣ ተወዳዳሪ የሌለው በረከት አሳ አይደለም፣ አሳ መያዝ አይደለም። እግዚአብሔር አሳ አይሰጥም፣ ይሰጣል። ምንድን ነው ታዲያ? የጌታ መሆኑ፣ የራሱ መሆኑ።
ጌታ ይመስገን። አሜን አትሉ? የእሱ መሆን። አይዞ ጌታው ከኔ ኃጢአተኛ ነኝ ከኔ ሲለው፣ አይዞ አትፍራው፣ እችን ዛሬ ያያትን በረከት በየሳምንቱ በእምነት ከኔ ጋር ከሆንክ በየሳምንቱ አንበሻብሻሃለሁ። Sorry፣ አላለው፣ አላለው። አንድ ጓደኛ ምን ብሏል? እግዚአብሔር ወደ ጴጥሮስ የመጣው ይሄ ሁሉ አሳ የሰጠው የአሳ ማከፋፈያ ኮርፖሬሽን ሊከፍትለት አይደለም ብሏል። አይደለም፣ አሳው አይደለም። አሳ እኮ ትናንትም ይይዛል። የዛሬውን ያህል አይደለም እንጂ ትናንትም ይይዛል፣ ባለፈውም ይዟል፣ ለሚቀጥለውም ሲመጣ ይይዛል። ሌሎችም ሊይዙ ይችላል። የቁጥርና የአሳዎቹ ጥራት ልዩነት እንጂ አሳ ማንም ይይዛል። ጌታ ኢየሱስ ክርስቶስ ወደ ምድር የመጣው እሱ ባይመጣም ልናገኘው የምንችለውን ነገር ሊሰጠን አይደለም። ካልመጣ ልናገኘው የማንችለውን ነገር ሊሰጠን ነው። የእሱ ነን። ትልቁ በረከት የእሱ መሆን ነው። አሜን አትሉም ወይ? ትልቁ በረከት እሱ ነው። እየጸለያችሁበት ያላችሁበት ነገር ማግኘታችሁ እግዚአብሔር ይሰጣችኋል፣ ይባርካችኋል። ስለ ኑሮም ቢሆን፣ ስለ ትዳርም ቢሆን፣ ስለ ልጅም ቢሆን፣ ስለ ቤትም ቢሆን፣ ስለ መኪናም ቢሆን የጸለያችሁበትን ነገር እግዚአብሔር ፈቃዱ ከሆነ ይሰጣችኋል። ትልቁ በረከት ግን እሱ አይደለም። ትልቁ በረከት የእሱ መሆን ነው። አይዞ አትፍራ። ከዚህ በኋላ አሳ አጥማጅ ሳይሆን ሰውን የምታጠምድ ትሆናለህ። ቤት ካለው፣ መኪና ካለው፣ ስልጣን ካለው፣ በምድር ላይ አለ የተባለውን ነገር ሁሉ ካለው በላይ አንድ ሰው ወደ ጌታ ያመጣ እሱ በጣም የተባረከ ነው። ጌታ ይርዳን፣ ጌታ ይርዳን። አሜን አትሉ? አንድ ሰው ጌታ ይርዳን። አንድ ሰው የልቤ ጩኸት በቅርብ ጊዜ፣ በቅርብ ጊዜ በጣም የመጣው እሱ ነው። አንድ ሰው ከሲኦል ወደ መንግስተ ሰማያት፣ ከጨለማ ወደ ብርሃን፣ ከሰይጣን ወደ እግዚአብሔር ማምጣት አንድ ሰው እሱ ነው። ከዚህ በኋላ ሰውን የምታጠምድ ትሆናለህ ሲለው መረባቸውን አስቀምጠው የተገረሙበትን የተደነቁበትን አሳ አንዷንም ሳይበላት፣ ፎቶም ሳይነሱ አጠገቡ፣ በቪዲዮም ሳይቀርጹ፣ ምንም ሳያረጉ ትተው ጌታን ተከተሉ። ጌታ ያንን ታምር ያደረገው ታምራቱን እያወሩ እያደነቁ እንዲውሉ አይደለም። በዚህ ታምራት የእሱን ኃይል አይተው ለቀጣዩ ተልኳቸው ታምነውበት ከእሱ ጋር እንዲቀጥሉ ነው። መነሻ ነው። ለሚቀጥለው ሕይወታቸው የእምነት መሰረት እንዲሆንላቸው ነው ይሄን ያሳያቸው እንጂ በየቀኑ ይሄን ሊያደርግላቸው አይደለም። ከዛ በኋላ እነ ጴጥሮስ በየሳምንቱ በየማለዳው አሳ በአሳ አልሆኑ። እኛም አንሆንም ማለት። ትልቁ በረከት የጌታ መሆን ነው። አሜን ትላላችሁ? ሃሌሉያ። ትልቁ በረከት ጅማሬው ላይ የኛ አስተዋጽኦ ምንም የለበትም። ጌታ ራሱ ነው ወደኛ የመጣው፣ የነካን፣ የተገናኘን ራሱ ነው። ፍጻሜውም ላይ እሱ ራሱ ነው ወደ ክብሩ የሚያደርሰን። መሀል ላይ ግን process አለው። በ process ኡ ውስጥ ግን እሱ በሚሰጠን ጸጋ ተሳታፊ እንድንሆን ያደርጋል። እንድንሰማ፣ ቃሉ እንድንሰማ ጸጋ ይሰጠናል። መስማት የኛ ኃላፊነት ነው። እድል ይሰጠናል። እንድንታዘዝ አቅም ይሰጠናል። ብርታት ይሰጠናል። ከዛም በኋላ ራሳችን ልብ ብለን እንድናስብ፣ ከእሱ ጋር እንዳንወዳደር ቦታችን እንድናቅም ማስተዋልን ይሰጠናል። እንድንከተለውም ኃይል ይሰጠናል። ክብር ለሱ ይሁን። ጌታን መከተል፣ ተከተሉት ይላል የእግዚአብሔር ቃል። ተከተሉት። ከዛ በኋላ ነው 3000 ሰው በጴጥሮስ ስብከት ያ እግዚአብሔር እንደዛ አይነት ድንቅ ነገር ያደረገው። ክብር ለአምላካችን ይሁን። አሜን ነው ወይ የምትሉት? እግዚአብሔር ይመስገን። የትም ቦታ እንሁን ማንም እንሁን ከጌታ በፊት ባዶ ነበርን። ከጌታ በኋላ ግን ባዶ አይደለንም። ከንቱ ምናምን አይደለንም። ግን ሁሉ ጊዜ ቃሉን እንስማ። ቃሉን መስማት ውስጣችን እምነት እንዲፈጠር፣ መታዘዝ የምንችልበትን እምነት ይሰጠናል። ስንታዘዝ በሕይወታችን እግዚአብሔር ሊያደርግ ያለውን ነገር ሁሉ ያደርጋል። ከዛስ እሱ በሚፈልገው ጎዳና ይወስደናል። ጌታን መከተል ይሻላል እኮ። ከዛ በኋላ ኢየሱስ የዋለበት ይውላሉ። ኢየሱስ የሚሰብከውን ይሰማሉ። ኢየሱስ ያደረበት ያድራሉ። ኢየሱስ የሚያደርገውን ነገር ሁሉ የመመልከት እድል አላቸው። ቀጥሎ ኢየሱስ እንደሰበከ ይሰብካሉ። ኢየሱስ እንደጸለየ ይጸልያሉ። ኢየሱስ እንደፈወሰ ይፈውሳሉ። ይሄ በምን ይገኛል? እንደ ኢየሱስ አምላክ አይሆኑም፣ ግን ኢየሱስ በምድር ላይ የፈጸማቸውን ነገሮች ሁሉ ይፈጽሙ ዘንድ እድል ይሰጣቸዋል። ክብር ለጌታ ይሁን። አሜን። በደንብ አሜን በሉ። ጌታ ይመስገን። እስቲ ከኔ ጋር ከባዶነት በሉ እስቲ ወደ ታላቅ ክብር በሉ። መጥቻለሁ፣ መጥቻለሁ። ከዚህ ላለመውረድ በሉ እስቲ ሁልጊዜ ቃሉን እሰማለሁ፣ እታዘዘዋለሁ፣ ኃጢአተኝነቴን አልረሳም፣ እስከ ዘላለም እከተለዋለሁ። እንጸልይ።